እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከታቸው የሀገር ውስጥ መረጃዎቻችን እናልፋለን። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ከተማዋን ከብክለት የጸዳች ለማድረግ ለሚቀጥሉት 6 ወራት የሚቆይ የግንዛቤ ማስጨበጫና የማስወገድ መርሃ ግብር አስጀምሯል።
የአካባቢ ብክለትን ለመከላከልም ከሚያዝያ ወር ጀምሮ ለ6 ወር በከተማ አቀፍ ደረጃ ንቅናቄ የተጀመረ ሲሆን በዚህም ከ2.7 ሚሊዮን በላይ ሰዎች የግንዛቤ ማስጨበጫ ለመስጠት ታቅዷል ተብሏል። አብርሃም በለጠ ጉዳዩን በዝርዝር ተመልክቶታል።
በአዲስ አበባ ከተማ የአካባቢ ብክለትን ለመቀነስና ጽዱ ከባቢን ለመፍጠር ያለመ ንቅናቄ ከሚያዝያ 11 2016 ጀምሮ ብክለት ይብቃ ውበት ይንቃ በሚል መሪ ቃል መጀመሩ ይታወቃል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የፕላስቲክ ብክለትን በተመለከተ ባዘጋጀው ምክክር የተቋሙ ዋና ስራ አስኪያጅ አቶ ዲዳ ድሪባ የከተማዋ የተከማቸ ብክለትን ለማስወገድ በመንግስት ብቻ የሚቻል ባለመሆኑ ንቅናቄው በቀጣዮቹ 6 ወራት ለ2.7 ሚሊዮን ህብረተሰብ ግንዛቤ ለመፍጠር ያለመ መሆኑን ሲገልጹ፣ አዲስ አበባ ከዓለም አቀፍ የብክለት ስታንዳርዶች አንጻር ሁሉም አይነት ብክለቶች በከፍተኛ ደረጃ አሉባት ብለዋል።
በፕላስቲክ ብክለት፣ በአየር ብክለት፣ በውሃ ብክለት፣ በአፈር ብክለት ተብሎ አምስት አይነት ብክለቶች ተለይቶ በእነሱ ላይ እንድንሰራ ነው። ይሄ ከዓለም አቀፍ ስታንዳርድ አንጻር ሲታይ አዲስ አበባ መበከሏን ነው የሚያሳየው። የአየር ብክለቱም ከፍተኛ ነው። የውሃ ብክለትም እንደዛው። ምክንያቱም አሁን ወንዞቻችንን ስናይ የትኛውም ወንዝ ንጹህ አይደለም። አሁን አዲስ አበባ ከተማ ብዙ የወንዝ ሀብት አላት። ግን ሀብቶቿን ለቆሻሻ ማውረጃነት ነው የምትጠቀመው። ለመዝናኛ አንጠቀምበትም። አሳ ለማርባት አንጠቀምበትም። ለ irrigation ወይም ለመስኖ የምንጠቀመውም ደግሞ የተበከለ ምርት ያስገኛል። ስለዚህ ይህን እነኚህ ወንዞች ብናጸዳቸው ለተለያዩ ጥቅሞች ሊውሉ ስለሚችሉ ብክለታቸው ከፍተኛ ስለሆነ እዛ ላይ መረባረብ አለብን። የአየር ብክለትን በተመለከተ በአየር ብክለት ምክንያት ጥናቱ የሚያሳየው እስከ 1600 ሰው በዓመት ይሞታል፣ ገቢም ታጣለች፣ ብዙ ችግሮች እንዳሉ ያሳያል። ይህን ለመቆጣጠር በዚህ በግንቦት ወር ውስጥ የምናደርገው እንቅስቃሴ አለ። ይኸውም የጭስ የመኪኖች ጭስ ስታንዳርድ ወጥቷል። ያንን ስታንዳርድ ደግሞ ስራ ላይ ለማዋል እኛ መመሪያ አዘጋጅተን መመሪያው ጸድቋል። ከዚህ በኋላ መኪኖች ስታንዳርዳቸውን ጠብቀው ጭሳቸው በካይ ነገሮችን ከስታንዳርዱ በላይ ይዞ እንዳይገኝ ቁጥጥር ይደረጋል ማለት ነው። ቁጥጥር የሚደረገው በእኛም ሆኖ ሌሎች ትራንስፖርት የሚመለከታቸው ባለድርሻ አካላቶች አሉ። ለነሱ ግንዛቤ የምንሰጥበትና ባለሀብትም ራሱ ራሱን የሚያዘጋጅበት ጊዜ ነው የሚሆነው የዚህ የግንቦት ወር። ስለዚህ በሁሉም አይነት ብክለት ምናልባት ብዙ ጉዳት አድርሶ ትኩረት ያላገኘው ምንድነው የጨረር ብክለት የሚባል አለ። እሱ እንደ ሁኔታው ወደፊት የምናየው ይሆናል። ግን ሌሎቹ ከዓለም አቀፍ ስታንዳርድ አንጻርም ስታይ አዲስ አበባ ተጎጂ ስለሆነች ከዚህ መውጣት አለብን ብለን እየሰራን ነው ማለት ነው።
በከተማዋ ባለፉት 2 ዓመታት 13,312 ተቋማት የብክለት ክትትል ተደርጎባቸዋል የተባለ ሲሆን 2357 ተቋማት ደግሞ የማስጠንቀቂያ፣ የገንዘብ ቅጣትና የማሸግ እርምጃ በድምፅ፣ የአየርና የወንዞች ብክለት ሳቢያ ተወስዶባቸዋል ተብሏል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክቶሬት ዳይሬክተር አቶ ለሜሳ ጉደታ በከተማዋ የሚገኙ አምራችና አገልግሎት ሰጪ ተቋማት ተረፈ ምርታቸውንና ቆሻሻቸውን ያለአግባብ እንዳይጥሉ መከላከል ይገባናል ብለዋል።
በከተማ ውስጥ የሚገኙ አምራችና አገልግሎት ሰጪ ተቋማት በምርት ሂደት የሚፈጠረውን ተረፈ ምርታቸውን ወይም ውጋጃቸውን ቆሻሻ በአግባቡ አክሞ እንዲለቁ እና ወይንም መልሰው ጥቅም ላይ እንዲያውሉ ይሄ ነገር አይቻልም፣ እኔም እኮ ያገባኛል፣ በንጹህና ጤናማ አካባቢ የመኖር መብት አለኝ። እኔን እየጎዳህ ነው። አንተ ጥቅም ልታገኝ ትችላለህ። አንተ በምታገኘው ጥቅም እኔ መሞት የለብኝም፣ መጎዳት የለብኝም። እሱ money make ሲያደርግ እኛ ደግሞ የምንሞትበትን አየር እየተነፈስን የምንሞትበትን ምግብ እየበላን መኖር መቻል የለብንም ማለት ነው። ስለዚህ ተነስተን ተናግረን ፍትሃዊ የሀብት ክፍፍልም ጭምር እንዲኖር ትግል ማድረግ መቻል አለብን ማለት ነው።
የተቋሙ ምክትል ዋና ስራ አስኪያጅ አቶ ሙሉቀን ዮናስ የአካባቢ ብክለትን በመቀነስ ረገድ የተቋማት አለመናበብ ይስተዋላል ያሉ ሲሆን፣ በከተማዋ የሚገኙ አምራች ተቋማት ያለአግባብ ቆሻሻቸውን የማስወገድ ሁኔታ እንደሚስተዋልባቸውም ነው እያስታወቁት።
ወንዞች ዋናው በተለይ የፍሳሽ ብክለት ጋር ተያይዞ አብዛኛው ፍሳሽ የ domestic በቤት የሚወጣ ነው። ሁለተኛውና ትልቁ ደግሞ በካይ እና ለጤናም ጎጂ የሚሆነው ከኢንዱስትሪዎች እና ከአምራች ተቋማት የሚወጡ ናቸውና የአምራች ተቋማት የመጀመሪያ ሆኑ ወደ ስራ ሲገቡ የሚለቁትን ፈሳሽ treat የሚያደርጉበት፣ የሚያክሙበት treatment structure ያስፈልጋቸዋል። ይሄን ከመገንባት አንጻር trend ኡ ዝቅተኛ ነው። አክሞ መልቀቅ የለም አሁንም ማለት ነው። አሁን አክሞ የሚለቁ የሚያመርቱትን ፈሳሽ መልሶ የሚጠቀሙ ተቋማት አሉ። ግን ደግሞ አብዛኞቹ ቀጥታ ወደ ወንዝ ነው የሚለቁት ማለት ነው። እና ይሄን ደግሞ ለማድረግ እኛ ቅድም በሪፖርት እንደተገለጸው በርካታ ተቋማትን ተጠያቂ እያደረግን ነው። ወደዚህ ስርዓት እንዲገቡም እያገፋፋን።
የከተማዋን የብክለት ሁኔታ ለመቀነስ ፖሊሲዎች ወጥተው እየተተገበሩ መሆኑ ሲመላከት፣ የከተማዋ የአረንጓዴ ሽፋን ከ2.8% ወደ 15% ማደጉም ተመላክቷል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸው ዜናዎች እናልፋለን። የደቡብ አፍሪካው የምርጫ ኤጀንሲ ዙማን ከኡምኮንቶ ዌሲዝዌ ወይም ኤምኬ ፓርቲ ለማስወጣት የቀረበውን ጥያቄ ውድቅ አደረገ።
የደቡብ አፍሪካው የምርጫ ኤጀንሲ ይህን ውሳኔ የወሰነው ከየኡምኮንቶ ዌሲዝዌ ወይም ኤምኬ ፓርቲ መስራች ከሆኑት ጃቡላኒ ኩማሎ ሚስተር ዙማን ከፓርቲው አባልነት እንዲቀነሱና የፓርላማ አባል ሊሆኑ የሚገባቸውን ሰዎች ስም ዝርዝር ያካተተ ደብዳቤ ለኤጀንሲው ማስገባታቸውን ተከትሎ ነው።
በቅርቡ ከፓርቲው የተባረሩት ጃቡላኒ ኩማሎ ዙማ የአዲሱ ፓርቲ መሪ ሆነው ቦታውን በማጭበርበር እንደያዙ ተናግረዋል። በተጨማሪም ለዙማ በጻፉት ጽሑፍ ዙማ ለሚናገሩት ንግግርና እየፈጸሟቸው ካሏቸው በርካታ የጥፋት ድርጊቶች እንዲቆጠቡ አስጠንቅቀዋል።
ነገር ግን ገለልተኛው የምርጫ ኮሚሽን በሰጠው መግለጫ በፖለቲካ ፓርቲዎች የውስጥ ጉዳይ ላይ ጣልቃ እንደማይገባ በመግለጽ ዙማ የኡምኮንቶ ዌሲዝዌ ኤምኬ ፓርቲ መሪ ሆነው መቀጠላቸውን ማረጋገጡን ቢቢሲ ዘግቧል።
በማይናማር ግጭት 3 ሚሊዮን ያህል ሰዎች ለመሰደድ መገደዳቸውን የተባበሩት መንግስታት ድርጅት አስታወቀ።
የተባበሩት መንግስታት ድርጅት እንደገለጸው በማይናማር በግጭት ሳቢያ ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር አሁን ላይ ከ3 ሚሊዮን በላይ መብለጡንና ይህም ለሀገሪቱ አዲስ ጨለምተኛ ምዕራፍ ነው ሲል ገልጿል።
የተባበሩት መንግስታት ድርጅት ባወጣው ዘገባ በማይናማር እንደ አውሮፓ አቆጣጠር በየካቲት 2021 በመፈንቅለ መንግስት ስልጣን የተቆጣጠሩትን ጄኔራሎች ከስልጣን ለማንሳት በሞከሩት ወታደራዊና ታጣቂ ቡድኖች መካከል እየተካሄደ ያለው ውጊያ ተባብሶ በመቀጠሉ የተፈናቃዮችን ቁጥር ወደ 50% ከፍ እንዲል አድርጎታል ተብሏል።
ማይናማር ከተፈናቀሉ 3 ሚሊዮን ሰዎች መካከል ከ90% በላይ የሚሆኑት መፈንቅለ መንግስቱ በቀሰቀሰው ግጭት ምክንያት መሰደዳቸውንም የመንግስታቱ ድርጅት አክሎ ገልጿል።
የማይናማር ነዋሪዎችና የሰብአዊ እርዳታ አስተባባሪ ጽሕፈት ቤት ያወጣው መግለጫ በዚህ ሳምንት ከ3 ሚሊዮን በላይ ንጹሐን ዜጎች መፈናቀላቸውን የአልጀዚራ ዘገባ አመልክቷል።
ማይናማር ወደ ቀውስ ውስጥ ገብታ የነበረችው ጄኔራል ሚን አንግ ህላይንግ ከተመረጠው የአንግ ሳን ሱኪ መንግስት ስልጣናቸውን ሲጨብጡ፣ ይህም ወታደሮቹ በአሰቃቂ ሁኔታ ምላሽ ሲሰጡ ህዝባዊ ተቃውሞ ወደ ትጥቅ አመፅ ተቀይሮ መሆኑ የሚታወስ ነው።
አሜሪካ ለሁዋዌ ቺፕስ የሚሸጡ ድርጅቶችን ፍቃድ መሰረዟን አስታወቀች።
የአሜሪካ መንግስት ለግዙፉ የቻይና የቴክኖሎጂ ኩባንያ ህዋዌ ቺፕ የሚልኩ የአሜሪካ ቺፕ ሰሪ ድርጅቶች መካከል አንዳንዶቹ ላይ ፍቃድ መሰረዙን አስታውቋል።
የአገሪቱ የንግድ ዲፓርትመንት የትኞቹ ፈቃዶች እንደተሰረዙ ግልጽ ባያደርግም እርምጃ የተወሰደው ግን ህዋዌ በአይቴል በተፈጠረ ቺፕ የሚሰራ ሰው ሰራሽ አስተውሎት ኮምፒውተር መልቀቁን ተከትሎ እንደሆነ ተገልጿል።
የሁዋዌ ማትቡክ ኤክስ ፕሮ ላፕቶፕ ባለፈው ወር ለሽያጭ መቅረቡን ተከትሎ አንዳንድ የአሜሪካ ሕግ አውጪዎች የፕሬዝዳንት ጆ ባይደንን አስተዳደር ተችተዋል።
የሪፐብሊካን ኮንግረስ አባል የሆኑት ኤሊሴ ስቲፋኒክ በማህበራዊ ድረገጽ ላይ በሰጠችው አስተያየት በኮንግረስ ውስጥ ያሉ ሪፐብሊካኖች ተጠያቂ ባይሆኑም ኖሮ ይህንን እርምጃ አይወስድም ነበር ማለታቸውን ቢቢሲ አስነብበዋል።
እንደ አውሮፓውያን አቆጣጠር ከ2019 ጀምሮ አሜሪካ የህዋዌ ኩባንያ ከቻይና ጦር ጋር ግንኙነት አለው በሚል ክስ ወደ ህዋዌ የሚላከውን የቴክኖሎጂ ምርቶች በተለይም ኮምፒውተር ቺፕ ላይ ገደብ መጣሉ የሚታወስ ሲሆን፣ ህዋዌ በአሜሪካ የንግድ እገዳዎች ክፉኛ ቢመታም ከቅርብ ጊዜ ወዲህ ማገገሙን እያሳየ ይገኛል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ።
ወንጪ ሎጅ። በሆቴልና ቱሪዝም ዘርፍ ለመሰማራት ዓላማን ወጥኖና ሰንቆ የተነሳው ቡርቃ ወንጪ አክሲዮን ማህበር በቱሪዝም መስህብነቷና በተፈጥሮ በበለጸገችው ወንጪ ሐይቅ ላይ ልዩ የሆነውን ወንጪ ሎጅን ሰርቶ ወደ ሥራ መግባቱን ሲገልጽ በታላቅ ደስታ ነው። የተፈጥሮን አየር እያጣጣሙ፣ የተንጣለለውን ወንጪ ሐይቅን እየተመለከቱ ከቤተሰቦ፣ ከፍቅር አጋሮ ጋር፣ ከጓደኛዎ ወይንም ከሥራ ባልደረባዎ ጋር የማይረሳና ውብ ጊዜን ያሳልፉ። ወንጪ ሎጅ።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ በድጋሚ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው ዓለም አቀፍ ዜናዎች አልፈናል። አሜሪካ ለእስራኤል የጦር መሳሪያ ድጋፍ ማድረግ ማቆሟን አስታወቀች።
አሜሪካ የእስራኤል የራፋ የምድር ውጊያ እቅድ ንጹሐንን በመጠበቅ ረገድ የአሜሪካን ስጋት የሚመልስ ሆኖ አላገኘሁትም ብላለች። ውብርስት አግማሴ ተጨማሪ አለው።
Welcome back. Breaking news this morning, Israel capturing the Palestinian side of the Rafah
ለዓመታት ተዳፍኖ የቆየ እሳት ሲፈነዳ ጉዳቱ እንደዚህ ነው። ልክ እስራኤል በጋዛ ላይ እያደረሰችው እንዳለው ጥቃት ይላሉ ተንታኞች። በሁለቱ ሀገራት ለሺዎች መሞት፣ ለሚሊዮኖች መፈናቀል፣ በቢሊዮን ለሚቆጠር ሀብት መውደም ምክንያት ከሆነ እነሆ 7 ወራት ተቆጠሩ። ለዓመታት የተገነቡ ከተሞች በዓመታት ውስጥ መልሶ ለማልማት የሚያስቸግሩ እንዲሆኑ አድርጓል። የሁለቱ ሀገራት ውጊያ አሁንም ጦርነቱ ቀጥሏል። እስራኤል ራፋህ የሐማስ ጠንካራ ይዞታ ነው ብላ በማመን ጦርነቱ ከጀመረ ወዲህ በራፋህ በተከታታይ የአየር ድብደባዎችን ስትፈጽም ቆይታለች። ባለፈው ጥቅምት ወር ሐማስ ያደረሰውን ጥቃት ተከትሎ እስራኤል በጋዛ እየወሰደችው ባለው መጠነ ሰፊ የአየርና የምድር ጥቃት የተገደሉ ፍልስጤማውያን ቁጥር ከ34,000 በላይ አልፏል። በዚሁም ባለፈው ሳምንት ወደ ቴል አቪቭ ሊላክ ተጭኖ የነበረ 3500 ቦምብ እንዳይጓዝ የተደረገው በራፋህ ውጊያ ጥቅም ላይ ውሎ ንጹሐን ይጎዳሉ በሚል መሆኑን አንድ ከፍተኛ የአሜሪካ ባለስልጣን አስታውቋል። ጭነቱ 1800 MK 84 ወይም 907 ኪሎ ግራም የሚመዝኑና 1700 MK 82 ቦምቦችን ያካተተ እንደነበር ስማቸው ያልተጠቀሰው ባለስልጣን ተናግረዋል። እስራኤል ታጋቾችን ለማስለቀቅ ለሐማስ ያቀረበችው የ40 ቀናት የተኩስ አቁም ምክረ ሀሳብ ምላሽ በሚጠበቅበት ወቅት ጠቅላይ ሚኒስትሩ የሰጡት አስተያየት የድርድሩን ሂደት ያውከዋል ተብሏል። እስራኤል በራፋህ ልትጀምረው ያሰበችውን የምድር ውጊያ በተመለከተ ዝርዝር እቅዷን እንድታቀርብ ስትጠይቅ የቆየችው አሜሪካ የጦርነት እቅዱ ንጹሐን በመጠበቅ ረገድ ስጋቴን ሙሉ በሙሉ የሚመልስ አይደለም ብላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደቡባዊ ጋዛ ራፋህ የምድር ውጊያ መካሄዱ አይቀሬ መሆኑን ተናግረዋል።
While Israel showed willingness
ከሐማስ ጋር ስምምነት ተደረሰም አልተደረሰም ወደ ራፋህ መግባታችን አይቀርም። በከተማዋ የመሸጉ ታጣቂዎችን ካልደመሰስን ድሉ ሙሉ አይሆንም።
And leave Hamas intact. The State of Israel cannot accept this.
ከአሜሪካ የሚላኩት ቦምቦችም እንደ ሌሎች የጋዛ አካባቢዎች ሁሉ ሕዝብ ጥቅጥቅ ብሎ በሚኖርበት ራፋህ ጥቅም ላይ ውለው በርካታ ንጹሐን ይቀጥፋሉ በሚል ቦምቦቹ እንዳይንቀሳቀሱ ማገዷን ነው የተገለጸው። እስራኤልም እስካሁን ስለ ፔንታጎን የጦር መሳሪያ ማገድ ውሳኔ የሰጠችው ምላሽ የለም። በትናንትናው ዕለት የራፋህ መተላለፊያን የተቆጣጠረችው ቴል አቪቭ ከ1.4 ሚሊዮን በላይ ፍልስጤማውያን በተጠለሉበት ራፋ የምትፈጽመውን ድብደባ ቀጥላበታለች። እስራኤል በራፋ ለመጀመር ያሰበችውን የምድር ውጊያ በተመለከተ ግልጽ እቅዷን ታቅርብልኝ ስትል የቆየችው አሜሪካ ከ1.4 ሚሊዮን በላይ ፍልስጤማውያን የተጠለሉበት ከተማ ላይ ጦርነት መክፈት አደገኛ መሆኑን ስታሳስብ ቆይታለች። ጠቅላይ ሚኒስቴሩ ከአጣማሪ ፓርቲዎች ወይም የጥምር መንግስት ከመሰረቱት የካቢኔ አባላት እስራኤል በራፋህ ዘመቻ እንድትጀምር የሚያግድ ስምምነት እንዳትፈርም ጫና እየተደረገባቸው ነው ተብሏል። ከሰኞ ጀምሮ ፍልስጤማውያን ከራፋህ እንዲወጡና በምስራቃዊ የከተማዋ ክፍል እንዲጠለሉ ማድረግ የጀመረች ሲሆን የአገሪቱ የጦር ካቢኔ የምድር ውጊያ እንዲጀምር ውሳኔ አሳልፏል። የእስራኤል ወታደሮችና ታንኮችም በራፋህ ድንበር አካባቢ በብዛት መታየታቸውም ከአየር ጥቃቱ ባሻገር የምድር ውጊያ መቃረቡን አመላካች ነው ተብሏል። የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ዓለም አቀፍ እየደረሰባቸው ያለውን ጫናም ለመቀልበስ ጥረት እያደረጉ ነው።
Today, we again confront enemies bent on our destruction. I say to the leaders of the world,
ዛሬ ጠላታችን ጉድጓድ ውስጥ ተቀብሯል። ዓለም አቀፍ መሪዎችን እንዲህ እላችኋለሁ፣ ምንም አይነት ጫና፣ ምንም አይነት ወቀሳና ጥላቻ ራሳችንን ከመከላከል አያስቆመንም። እስራኤል አንድ ሆናለች።
I pledge here today from Jerusalem on this Holocaust Remembrance Day, if Israel is forced to stand alone, Israel will stand alone.
የባይደን አስተዳደር በራፋ ጦርነት ዙሪያ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ያደረጋቸው ምክክሮች ጦርነቱን ማስቆም አለመቻሉንም ማሳያ መሆኑም እየተነገረ ይገኛል። አሁንም ባይደንና ኔታንያሁ ሐማስን በመደምሰስ ረገድ ተመሳሳይ አቋም ቢይዙም የሚያሳልፉት ውሳኔ ግን ትልቅ ፖለቲካዊ ፋይዳ ያለው መሆኑ ግንኙነታቸውን ፈታኝ ያደረገው ይመስላል። ከ6 ወራት በኋላ በዋይት ሀውስ ለመቆየት ከትራምፕ ጋር የሚፎካከሩት ባይደን የጋዛውን ጦርነት በፍጥነት እንዲቆም ካላደረጉ ዳግም የመመረጥ ዕድላቸው አደጋ ላይ መውደቁን መረዳታቸው ይነገራል። ኔታንያሁ በአንጻሩ የጥምር መንግስታቸው እንዳይፈርስ የራፋህ ዘመቻውን ማድረግ ግድ ይላቸዋል ተብሏል። የኔታንያሁ ተቃዋሚዎች ጠቅላይ ሚኒስቴሩ የጋዛውን ጦርነት በተመለከተ የሚያሳልፏቸው ውሳኔዎች ከብሔራዊ ጥቅማቸው ይልቅ ፖለቲካዊ ፋይዳቸው ትኩረት እንደተሰጣቸው ይገልጻሉ። ጠቅላይ ሚኒስትር ኔታንያሁ ከሀገራዊ ፍላጎት ይልቅ የጥምር መንግስታቸው መፍረስ ያሳስባቸዋል በሚል የሚቀርብባቸውን ወቀሳ ግን አይቀበሉትም። የእስራኤል የብሔራዊ ደህንነት ስጋት ነው ያሉትን ሐማስ ለመደምሰስ ራፋ ላይ የምድር ውጊያ መጀመራችን አይቀርም ሲሉም አስታውቀዋል።
በህንድ በተካሄደው ምርጫ ተፎካካሪዎች በኢኮኖሚ እይታዎች ላይ ነጥብ ይዘው በመከራከር ላይ መሆናቸው ተነግሯል።
ህንድ በግዙፉ ምርጫዋ ሁለተኛ አጋማሽ ላይ ስትገባ የሀብት ክፍፍል እንደ ማዕከላዊ ዘመቻ መንቀሳቀሻ ነጥብ ሆኗል ተብሏል። ጠቅላይ ሚኒስትር ናሬንድራ ሞዲ ተቃዋሚዎችን ኢላማ በማድረግ ጉዳዩን በትኩረት እየሄዱበት መሆኑም እየተነገረ ይገኛል። ለኑሩ ሐሰን ዘገባ ጌታቸው በላይ።
የሀብት ክፍፍል ጠቀሜታን በተመለከተ የተለያዩ እሳቤዎች ይነሳሉ። ሀሳብን የሚቃወሙት ኢኮኖሚስቶች እንደሚሉት ካፒታልን ከሀብት ማመንጫዎች በመውሰድ የበኩላቸውን አስተዋጽኦ እንደሚያበረክቱ ለማድረግ መልሶ ማከፋፈል ለኢኮኖሚ እድገት ስብራት ይፈጥራል ሲሉ ይደመጣሉ። ሌሎች ግን ሀብትን ማከፋፈል የሚፈለገው በሀብት ብቻ ሳይሆን በትምህርት፣ በጤና አጠባበቅ፣ በ financial ሀብት፣ በውሃና በኃይል ማመንጫ ባሉ እድሎች ሲሆን ይህም የድሆችን ገቢ የማመንጨት እቅድን ከማሳደግ ባሻገር በረጅም ጊዜ ውስጥም እኩልነትን ያመጣል ሲሉም ይናገራሉ። መነሻውን በህንድ ወቅታዊ ሁኔታ ላይ አድርጎ ትንታኔውን ያስነበበው አልጀዚራ በማሳቹሴትስ አምኸርስት ዩኒቨርሲቲም የኢኮኖሚክስ ፕሮፌሰር የሆኑት ዲፓክራ ባንሱ ዋቢ አድርጎም ባቀረበው ጽሑፍም የገቢና የሀብት መልሶ ማከፋፈል በዘመናዊቷ ህንድ በጣም ጥሩ ሀሳብ መሆኑንም ጠቁሟል። ፕሮፌሰሩ አክለውም ከፍተኛና እየጨመረ ያለው የኢኮኖሚ እኩልነት ደረጃ የኢኮኖሚ ስርዓቱ ለሁሉም እኩል እንደማይሰራም ይጠቁማል ያሉ ሲሆን በስርዓቱ የሚመነጨው ሀብትና ገቢ በዋናነት በሀብታሞች እየተከለለ ነው ሲሉም ተናግረዋል። ምሁሩ ቀጥለውም ይህ ኢኮኖሚያዊ አንድምታ ያለው ብቻ ሳይሆን የዲሞክራሲ ሂደቱን ያዛባል። ጽንፈኛ የሀብት አለመመጣጠን ልዕለ ሀብታሞች በተለያዩ መንገዶች የዘመቻና ፖለቲካዊ ፓርቲዎች መዋጮ በማድረግም በፖለቲካው ሂደት ላይ ያልተመጣጠነ ተጽዕኖ እንዲያሳድሩ ያስችላቸዋል። ይህ ደግሞ ዲሞክራሲያዊ የአስተዳደር ስርዓትን ይሸረሽራል ሲሉም ይሟገታሉ። ዲቫሽሽ ሚትራ የኢኮኖሚ ፕሮፌሰር አልጀዚራ ያናገራቸው ሌላኛው ምሁር ሲሆኑም በሀብት ክፍፍል ዙሪያ ከፕሮፌሰር ባሱ ጋር እንደሚስማሙም ገልጸው ጉዳዩ ግን ፖለቲካዊና አከራካሪ ነው። እናም ሀብትን መልሶ ለማከፋፈል ማንኛውም አይነት መንገድ በማውጣት ረገድ ፖለቲካዊ ችግሮች ሊኖሩ ይችላሉ ሲሉም ስጋታቸውን አጋርተዋል። አልጀዚራ ባጠናቀረው ዘገባም የህንድ የወቅቱ ምርጫ አንኳር የመከላከያ ነጥብ የሀብት መልሶ ማከፋፈል ሀሳብ ነው ያለ ሲሆንም የኮንግረሱ ፓርቲ አንዳንድ ሀብቶች ወደ ተለምዷዊ የተገለሉ ኢኮኖሚያዊና ጎሳ ተኮር ማህበረሰቦች እንዲዛወሩ እንደሚያስፈልግ ቢጠቅስም ሞዲና ቢጄፒ ተቃዋሚዎች ከሂንዱ ቤተሰቦች ሀብትን ለሙስሊሞች ለማስረከብ አሲረዋል ሲሉም ከሰዋል። ይህ በእንዲህ እንዳለም በህንድ የብሔራዊ ምርጫ አንኳር ሀሳብ ላይ ውዝግብ መነሳቱን ያሰፈረው አልጀዚራ ለውዝግቦቹ ተንትኖ አቅርቧል። በሚያዝያ ወር በኔህሩ ጋንዲ የፖለቲካ ስርወ መንግስት ተወካይ የሆኑት ራሁል ጋንዲም ለቢሮ ድምፅ ከሰጡ የኮንግረሱ ፓርቲ ማን ምን እንዳለውና ምን ያህል እንደሚያገኝም ለማወቅ ከኢኮኖሚያዊና ተቃዋሚ ዳሰሳ ጋር የዘር ቆጠራ እንደሚያስፈልግም ተናግሯል። ይህን ተከትሎም በሞዲ መንግስት ለ22 ትልልቅ ነጋዴዎችም ከሚሰጠው 16 ትሪሊዮን ሩፒ ወይም 192 ቢሊዮን ዶላር ጥቅማጥቅም ውስጥም የተወሰነው ወደ 90% የሀገሪቱ ህዝብ ይተላለፋል። ይህም ማህበራዊ ፍትህን ለማስፈን መነሻ ነው ብለዋል። ጋንዲ ስለ ካስት ቆጠራ አስመልክቶም በሰጡት ቃል ይህ ለኔ ፖለቲካ ጉዳይ አይደለም፣ ይህ የኔ የህይወት ተልእኮ ነው ማለታቸውንም ያስነበበው አልጀዚራ የትኛውም ኃይል የካስት ቆጠራን ማስቆም አይችልም ማለታቸውንም ተመላክቷል። የኮንግረሱ ፓርቲ ማኒፌስቶም ስለ ሀብት መልሶ ማከፋፈል በቀጥታ አይናገርም። ነገር ግን በፖሊሲዎች ላይ ተስማሚ ለውጦችን በማድረግ የመጣውን የሀብትና የገቢ አለመመጣጠን እንፈታለን የሚል ሀሳብ መኖሩንም ያመላከተው ዘገባው በካስት ላይ በተመሰረተው ቆጠራ ኮንግረስ ብሔረሰቦችንና ንዑስ ጎሳዎችንም እንዲሁም ማህበረ ኢኮኖሚያዊ ሁኔታዎችን ለመዘርዘር ሀገር አቀፍ የሶሾ ኢኮኖሚያዊና የዘር ቆጠራ ያካሂዳል። በተጨማሪም በመረጃው ላይ በመመስረት አዎንታዊ እርምጃዎችን በመውሰድ ያጠናክራል ማለቱንም ዘገባው አክሏል። ሆኖም ሞዲ ለጋንዲ ንግግር ምላሽ ሲሰጡም በምርጫ ሰልፎች ላይ የኮንግረሱ ፓርቲ ትልቅ ሴራ በማዘጋጀትም የሂንዱ ሴቶችን ሀብት ለመንጠቅ ለሙስሊሞች ለማከፋፈል ሰርጎ ገቦችና ብዙ ልጆች ያላቸውን ያላገናዘበ ነው ሲሉ የወነጀሉ ሲሆንም ተቃዋሚዎች ሞዲ ሰዎችን ከከፍተኛ ስራ አጥነትና ከዋጋ ንረት ለማዘናጋት ውሸትና የጥላቻ ንግግር ተጠቅመዋል ሲሉም ለምርጫ ኮሚሽኑ ክስ አቅርበዋል። ኮንግረሱ በዘር ላይ የተመሰረተ የህዝብ ቆጠራ መረጃ የበጎ አድራጎትና የማህበራዊ ዋስትና እቅዶች ተግባራዊ ለማድረግ ይረዳል ሲልም ይከራከራል። ፓርቲው በከፍተኛ ትምህርትና በመንግስት ስራዎች ላይ መርሃ ግብር የተሰጣቸው ካስት የታቀዱ ጎሳዎችና ሌሎችም ኋላ ቀር ክፍሎች ለሚባሉ ችግረኛ ቡድኖች በጠቅላይ ፍርድ ቤት የታዘዘውን ገደብ ከፍ ለማድረግም ቃል ገብቷል። ከተሳካ ይህ የፖለቲካ አቋም በንድፈ ሐሳብ ኮንግረሱ በሂንዲ ድምፅ በካስትና በንዑስ ማህበረሰቦች ላይ እያደረገ የመጣውን የቢጄ ማነቆም ለመስበርም ሊረዳው ይችላል። ሞዲ በበኩሉም ኮንግረሱ ለሙስሊሞች በሃይማኖታዊ መስመሮች ሳይሆን በካስት ላይ ለመመደብም የታቀዱ ጥቅሞችን መስጠት እንደሚያስፈልግም በመግለጽ ምላሽ ሰጥቷል። እንደ አውሮፓውያኑ አቆጣጠር በ2006 የወቅቱ የኮንግረሱ ጠቅላይ ሚኒስቴር ማንሞሃን ሲንግ ያደረጉትን ንግግር ጠቅሰውም ሙስሊሞችን ጨምሮ የተቸገሩ ማህበረሰቦችና አናሳ ሃይማኖቶች በብሔራዊ ሀብት ላይ የመጀመሪያ ጥያቄ ሊኖራቸው ይገባል ብለዋል። ኮንግረሱ ምንም አይነት የሀብት ማከፋፈል እቅድ እንደሌለውና የሲንግ 2006 አስተያየቶችን በተሳሳተ መንገድ ተተርጉሟል ሲል አጥብቆ መናገሩንም አልጀዚራ አስታውሶናል። አልጀዚራ በሰራው ሰፊ ትንታኔ ወቅታዊ የህንድ የፖለቲካ ጉዳይ በኢኮኖሚ ቅኝት የዳሰሰ ሲሆን በመጨረሻም ለተነሱት አወዛጋቢ ሀሳቦች የደረሰባቸውን ነጥቦች ያስቀምጣል። የሀብት መልሶ ማከፋፈልን አስመልክቶም ባቀረበው አማራጭ ሀሳብ የተወሰነ የገቢ ግብር ቅነሳ ጋር ማጣመር ሊሆን ይችላል ያለ ሲሆንም በከፊል የሀብት ክፍፍልን ያካክሳል ይላል ዘገባው። አክሎም የሀብት ታክስና የገቢ ታክሶች ጥምርም ይኖራል። ይህ አሁን ካለው የበለጠም ፍትሐዊነትንና የላቀ ቅልጥፍናን ሊያመጣ ይችላል ብሏል። ተራማጅ ግብርና ከፍተኛ ማህበራዊ ወጪ የኢኮኖሚ እኩልነትን ለማሳደግ ሌሎች መፍትሄዎች ሊኖሩ ይችላሉ የሚለው ዘገባውም የካፒታል ገቢ ታክስ፣ የተጣራ የሀብት ታክስና የዝውውር ታክስ ባሉ የሀብት ታክሶችም ላይ የበለጠ ትኩረት መስጠቱም በጤና፣ በትምህርትና መሰረተ ልማት ላይ ከፍተኛ መዋለ ነዋይ ማፍሰስ የሚያስችል የታክስ ገቢ ያስገኛል በማለትም ይቀጥላል። በሌላ በኩል የፕሮፌሰር ባሱን ሀሳብ ለመደምደሚያነት የተጠቀመው አልጀዚራም በህንድ ውስጥ እየጨመረ የመጣውን የኢኮኖሚ እኩልነት ለመቅረፍም ሊወሰዱ የሚችሉ ብዙ ፖሊሲዎች መኖራቸውንም ያመላከተ ሲሆን ከፍተኛ ገቢ ላላቸው በመቶ የግብር ተመን መጨመር፣ በአንጻራዊነት ትላልቅ ድርጅቶች ላይ የኮርፖሬት ታክስ መጠን መጨመር፣ የትምህርት ዕድሎችን ማሻሻልና ለድሆች ተደራሽ ማድረግን ያካትታሉ ሲል ዘግቧል።
ሰሜን ኮሪያ በጦር አቅሟ የማትደፈር በመሆን ለበርካታ ዓመታት በሯን ዘግታ ዓለምን ጉድ ማሰኘቷን ቀጥላበታለች።
ለበርካታ ዓመታት ሰሜን ኮሪያን የመራውና እየመራ የሚገኘው የኪም ቤተሰብ ከአምባገነንነቱ ባሻገር ያሉት የፖለቲካ አማካሪዎች ሚናም ለቤተሰቡ ስልጣን ላይ መቆየት ዋና መሳሪያ እንደሆኑ ይነገራል።
የሰሜን ኮሪያው መሪ ኪም ቤተሰብ ዋና የፕሮፓጋንዳ ሰው የነበሩት ኪም ኪናም ደግሞ ተጠቃሽ ናቸው። ኪም ኪ ናም በ94 ዓመታቸው ከዚህ ዓለም በሞት መለየታቸውን የሀገሪቱ መንግስት አስታውቋል። ኑሩ ሀሰን ያዘጋጀውን ዝርዝር ብሩክ ታምራት እንደሚከተለው ያቀርበዋል።
በገዢው የኪም ስርወ መንግስት ዙሪያ የስብዕና አምልኮ መገንባትን ጨምሮ በጠቅላይ ግዛት ውስጥ የፕሮፓጋንዳ ጥረቶችን በመምራት አስርተ ዓመታት ማሳለፋቸው ይነገርላቸዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን በዛሬው ዕለት በቀብራቸው ላይ ተገኝተው ለአገዛዙ ያለወሰን ታማኝ ሆነው ለቆዩት አንጋፋ አብዮተኛ ክብር ሰጥተዋል ሲል ቢቢሲ በፊት ገጹ አስፍሯል። በሌላ ዜና የእኚህን ጉምቱ የፕሮፓጋንዳ ሰው አስመልክቶ የደቡብ ኮሪያው ዮንሃፕ ዜና ወኪል እንዳስነበበው ከናዚ ጀርመን የፕሮፓጋንዳ አለቃ ጆሴፍ ጎብልስ ጋር አመሳስሏቸዋል። ኪም ኪናም በሰሜንና በደቡብ ኮሪያ ውስጥ በጣም ከተለመዱት መካከል ያለውን የቤተሰብ ስም ቢጋሩም ከገዢው ፓትሪያርክ ጋር ምንም አይነት የደም ግንኙነት እንዳልነበራቸው ይነገራል። እንደ አውሮፓውያን አቆጣጠር በ1966 የፒዮንግያንግ ፕሮፓጋንዳና ቅስቀሳ ዲፓርትመንት ምክትል ዳይሬክተር ሆነው የተሾሙት ኪም ኪናም ከኪም ጆንግ ኢል የቀድሞ መሪና የወቅቱ መሪ ኪም ጆንግ ኡን አባት ጋር በቅርበት መስራታቸውን የታሪክ ማህደራቸው ያመላክታል። በዓለም ረጅሙን የቤተሰብ ስርወ መንግስት ያገለገሉት ኪም ኪናም የሀገሪቱን መልእክት በመቅረጽና የፕሮፓጋንዳውን ዘርፍ በመዘወር ትልቅ ድርሻ እንደተወጡም ይነገራል። እኚህ ጉምቱ የፕሮፓጋንዳ ሰው ከቀድሞ የሰሜን ኮሪያ መሪ ኪም ጆንግ ኢል ጋር የጠበቀ ግንኙነት እንደነበራቸው የተዘገበ ሲሆን በርካታ የውጭ መገናኛ ብዙኃን የመጠጥ ጓደኛሞች ሲሉም ገልጿቸዋል። ኪም ከፕሮፓጋንዳ ሰውነት ባሻገር እንደ አውሮፓውያን አቆጣጠር በ1970ዎቹ የመንግስት አፈ ጉባኤ ሆነው እንደተሾሙ ቢቢሲ የሮዶንግ ሲንሙን ጋዜጣን ዋቢ አድርጎ አስፍሯል። የሰሜን ኮሪያ መስራች አባት ተብለው የሚጠሩት የቀድሞ መሪ የኪም ኢል ሱንግን የአመራር ተተኪነት ለመደገፍ ተነሳሽነቶችን በመምራት የጎላ ድርሻ ነበራቸው ሲል ቢቢሲ የሰሜን ኮሪያ leadership ሰዎችን አጣቅሶ ባወጣው መረጃ በፒዮንግያንግ የፖለቲካ ባህል ላይ ያላቸውን ቦታ አጉልቶ ጽፏል። እኚህ ትልቅ የፕሮፓጋንዳ ዲፓርትመንት መሪ በስልጣን ዘመናቸው የመረጃ ፍሰትን ከግዛት ውጭ ባሉ የመገናኛና የመረጃ ፍሰቶች ላይ እንዲሁም ሙዚቃና ፊልሞችን ጨምሮ የደቡብ ኮሪያና የምዕራባውያን መዝናኛዎችን በበላይነት መቆጣጠር መቻላቸውም ይነገርላቸዋል። ኪም ኪናም በ2009 በቀድሞ የደቡብ ኮሪያ ፕሬዚዳንት ኪም ዴ ጁንግ የቀብር ስነ ስርዓት ላይ ለመገኘት የልዑካን ቡድን በመምራት ደቡብ ኮሪያን ከጎበኙ ጥቂት የሰሜን ኮሪያ ባለስልጣናት አንዱም ነበሩ። የፕሮፓጋንዳ ማሽኑ ወደ ተግባር የገቡት በ2011 ከኪም ጆንግ ኢል ድንገተኛ ሞት በኋላ ሲሆን ይህም ልጃቸው ኪም ጆንግ ኡን የሀገሪቱ መሪ ሆነው እንዲወጡ አስችሏል ይባልላቸዋል። በወቅቱ ወጣቱ ኪም በዚያን ጊዜ በሃያዎቹ ውስጥ እንደነበር ይታወቅ ነበር። ከኪም ጆንግ ኢል ሞት በኋላ የሀገር ውስጥ ሚዲያዎች በምድር ላይ ያለ ሀያል የፓርቲያችንን የሰራዊታችንና ሕዝባችንን በኪም ጆንግ ኡን ጥበበኛ አመራር ስር ያለውን አብዮታዊ ግስጋሴ መግታት አይችልም ሲሉ መጻፋቸውን ያስታወሰው ቢቢሲ ዘገባው ቀጥሎም በኪም ጆንግ ኡን መሪነት ሀዘናችንን ወደ ጥንካሬና ድፍረት መለወጥና አሁን ያሉትን ችግሮች ማሸነፍ አለብን ሲሉ ማስፈራቸውንም አስነብቧል። እንደ አውሮፓውያን አቆጣጠር በ2010 መገባደጃ ላይ ጉምቱ የፕሮፓጋንዳ ሰው በጡረታ ተገለው ሚናቸውን ለኪም ጆንግ ኡን እህት ኪም ዮ ጆንግ ቢያሳልፉም ከአገዛዙ ጋር ጥሩ ግንኙነት እንደነበራቸው ዘገባው ያሳያል። መቀመጫውን አሜሪካ ያደረገው የ think tank ኖርዝ ፕሮግራም ባልደረባ የሆነችው ራቼል ለቢቢሲ በሰጠችው ቃል ኪም ጆንግ ኡን ኪም ኪናምን እንደ አባቱ እንደሚያምኑትና እንደሚተማመኑበት ለዓመታት ቁልፍ በሆኑ የፕሮፓጋንዳ ቦታዎች እንዲቆዩ አድርጓቸዋልም ስትል ገልጻለች። በሌላ በኩል በሲኦል የኢውሃ ዩኒቨርሲቲ ፕሮፌሰር የሆኑት ሌፍ ኤሪክ ኤስሊ የኪም ኪናም ሞት ለሰሜን ኮሪያ ፕሮፓጋንዳ የዘመን መጨረሻ ነው ብለውታል። ፕሮፌሰሩ አክለውም አሁን ኪም ጆንግ ኡን ለፖለቲካዊ ህጋዊነት በኒውክለር ጦር መሳሪያ ላይ በእጅጉ ይተማመናል ይላሉ። የሆነ ሆኖ ሰሜን ኮሪያ መሰረቷት ከሚባሉት የቀድሞ መሪና የኪም ጆንግ ኡን አባት ጀምሮ በተለያዩ ቦታዎች ሲያገለግሉ የቆዩት ታላቁ የፒዮንግያንግ አብዮተኛና ጉምቱ የፕሮፓጋንዳ ሰው በ94 ዓመታቸው ያረፉ ሲሆን ሰሜን ኮሪያ አርበኛውን በሚመጥናቸው ክብርና ሞገስ የቀብር ስርዓታቸውን መሪው ኪም ጆንግ ኡን በተገኙበት ፈጽማለች።
የከገበሬው ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። በዘንድሮ በጀት ዓመት 9 ወራት 815.6 ቶን የሻይ ቅጠል ምርት ለውጭ ገበያ ማቅረቡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል።
በየካቲት ወር በተደረገው የቡና ኤግዚቢሽን የውጭ ሀገር ገዢዎች የኢትዮጵያን ቡና ለመውሰድ የ200 ሚሊዮን ዶላር የግብይት ኮንትራት መፈራረማቸውን ባለስልጣኑ ገልጿል።
የባለስልጣኑ ምክትል ዋና ዳይሬክተር አቶ ሻፊ ኡመር በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት በ2016 በጀት ዓመት በ9 ወራት 815.6 ቶን በአግባቡ የተዘጋጀ የሻይ ቅጠል ምርት ለውጭ ገበያ በመላክ 1.67 ሚሊዮን ዶላር ተገኝቷል ብለዋል።
የተላከው የሻይ ምርት ከባለፈው ዓመት ጋር ሲነጻጸር የ204 ቶን ብልጫ እንዳለው አስታውሰው በሻይ ምርት ላይ የተሰማሩት ባለሀብቶች ውስን በመሆናቸው አሁን ላይ በዋናነት ኢስት አፍሪካ ሆልዲንግ እና ጉመሮ ሻይ ቅጠል ምርቱን እያቀረቡ ይገኛሉ ሲሉ አስረድተዋል።
በተያያዘ በዘንድሮ ዓመት በየካቲት ወር በተደረገው የቡና ኤግዚቢሽን 1000 የውጭ ሀገር የቡና ገዢዎች መሳተፋቸውን አስታውቀዋል። የአሜሪካ፣ ከአውሮፓና ከተለያዩ ሀገራት የመጡ ቡና ገዢዎች በኤግዚቢሽኑ ተገኝተው ከኢትዮጵያ ቡና አቅራቢዎች ጋር ግብይት መፈጸማቸውንም አስታውቀዋል።
በቀጣይ ኢትዮጵያ በልዩነት የምትታወቅባቸውን የቡና ምርት ዝርያዎች በማስፋት ለውጭ ገበያ ለማቅረብ እየተሰራ መሆኑን ማመልከታቸውን ከኢትዮጵያ ቡናና ሻይ ባለስልጣን የተገኘው መረጃ ያመለክታል።
የአፍሪካ ነፃ የንግድ ቀጠና ተጠቃሚው ማህበረሰብ ጥራት ያለው ምርት በተመጣጣኝ ዋጋ እንዲያገኝ ያስችላል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ አቶ ታገስ ሙሉጌታ እንደተናገሩት ነፃ የንግድ ቀጠናው የውጭና የሀገር ውስጥ ኢንቨስትመንት ከመሳብ ባሻገር ተጠቃሚው ጥራት ያለው ምርት በተመጣጣኝ ዋጋ እንዲያገኝ ያግዛል ብለዋል።
ነፃ የንግድ ቀጠናው በነጋዴዎች መካከል ፍትሐዊ ውድድርን በማጠናከር በተመጣጣኝ ዋጋ ጥራት ያለው ምርት እንዲቀርብ ተጨማሪ አቅም ይሆናል ያሉት አቶ ታገስ፣ ነፃ የንግድ ቀጠናው በነጋዴዎች መካከል ፍትሐዊ ውድድርን በማጠናከር በተመጣጣኝ ዋጋ ጥራት ያለው ምርት እንዲቀርብ ተጨማሪ አቅም ይሆናል ያሉት አቶ ታገስ፣ ህብረተሰቡን በነፃ የንግድ ቀጠናው ትግበራ ተጠቃሚ ይሆናል ሲሉም አስረድተዋል።
መሪ ስራ አስፈጻሚው እንዳመላከቱት ነፃ የንግድ ቀጠናው ስምምነት በሁለት ምዕራፍ የሚደረግ ሲሆን በመጀመሪያው ምዕራፍ የነበሩ የስምምነቱ ክፍሎች ተጠናቀዋል። ሙሉ ለሙሉ ስምምነቱን ተግባራዊ ለማድረግ የምርት ስሪት ሀገር ምንጭን ተመርኩዞ መከናወን ያለባቸው ስምምነቶች በቀጣይ መጠናቀቅ ይኖርባቸዋል ብለዋል።
በዚህ ረገድ 92% የሚሆኑ ምርቶች የምርት ስሪት ሀገሮች የተበየነላቸው ሲሆን በጨርቃ ጨርቅና በአውቶሞቲቭ ዘርፎች ላይ እንደ አህጉር ከስምምነት ለመድረስ እየተሰራ መሆኑንም አንስተዋል።
በሁለቱ ዘርፎች አሰራር ዘርግቶ ከመስራት አኳያ የሚቀሩ ስራዎች እንዳሉ የገለጹት አቶ ታገስ ኢትዮጵያ በሁለቱም ምዕራፍ በሚደረጉ ስምምነቶች በንቃት የተሳተፈች መሆኑን አስታውቀዋል።
የኩባንያዎች ዝግጁነት ለአፍሪካ ነጻ የንግድ ቀጠና በሚል መሪ ሀሳብ በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የተዘጋጀ የፓናል ውይይት መካሄዱን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያመላክታል።
የቢዝነስ ዜናችን ወደ ውጭ ተሻግሯል። የሃንጋሪ ኢንዱስትሪ በምርቶች ላይ የጥራት ጭማሪ ማድረጋቸውን ተከትሎ ምርት ከሚጠበቀው በላይ መቀነሱ ተገለጸ።
የሃንጋሪ የሀገር ውስጥ የሸማቾች ዘርፍ እንዳስታወቀው የሀገሪቱ ኢንዱስትሪ ለማገገም እየታገለ እንደሚገኝና የሀገር ውስጥ የሸማቾች ዘርፍ እንዲያድግ ለሕዝብ በፋይናንስ አስፈላጊ የሆነውን ድጋፍ እንደሚሰጥም ገልጸዋል።
በቡዳፔስት የሚገኘው የስታቲስቲክስ ጽሕፈት ቤት እንዳስታወቀው የኢንዱስትሪ ምርት ከአንድ ዓመት በፊት ከነበረው ጋር ሲነጻጸር በመጋቢት ወር ወደ 2.8% መውረዱን አስታውቋል።
ጽሕፈት ቤቱ አክሎም ሁሉም የሃንጋሪ ኢንዱስትሪ ዋና ዋና ዘርፎች በቅርብ ጊዜ ውስጥ ወደ ኮንትራት መግባታቸውንና ከፍተኛ ክብደት ያላቸው አውቶሞቲቭና ኤሌክትሪክ ኢንዱስትሪዎችም ጫና በማሳደር ላይ መሆናቸውን አመላክተዋል።
የሃንጋሪ ማኑፋክቸሪንግ ኢንዱስትሪ ባለፉት አስርተ ዓመታት ውስጥ የሀገሪቱ እድገት አንቀሳቃሽ ኃይል ቀውስ ዘላቂ ውጤትና በአውሮፓ ሕብረት ውስጥ ካሉ ዋና የውጭ ገበያዎች ከሚጠበቀው በላይ ደካማ ፍላጎት እያጋጠመው እንደሚገኝ ጥናቶች ያሳያሉ ሲል ብሉምበርግ ዘግቧል። የተወደዳችሁና የተከበራችሁ ተመልካቾች፣ በዝርዝር ወደምንመለከታቸው የቢዝነስ ዜናዎች እናልፋለን። ዚምባብዌ የዋጋ ንረትን ለመቋቋም በሚል በወርቅ የተደገፈ አዲስ ዚም ጎልድ የተሰኘ ምንዛሪ በያዝነው የፈረንጆች ዓመት አስተዋውቃ አገልግሎት ላይ አውላለች።
የሀገሪቱን ኢኮኖሚ ለማረጋጋት ምንዛሬዋን የቀየረችው ዚምባብዌ ከህገወጥ መንዛሪዎች ቀላል ማይባል ችግር እያጋጠማት ትገኛለች ተብሏል። ኢዳና ሰለሞን ተጨማሪ አላት።
ሀገራት እየተፈተኑበት የሚገኘው አንዱና በተለይ ለፋይናንስ ተቋማት ፈተና የሆነ ጉዳይ ህገወጥ የገንዘብ ዝውውር ነው። ይህንንም ለመቅረፍ ከቁጥጥር ባሻገር ሀገራት የገንዘብ ኖታቸውን እስከ መቀየር ይደርሳሉ። በቅርብ ገንዘብ ኖታቸውን ከቀየሩ ሀገራት መካከል ደግሞ አንዷ ዚምባብዌ ናት። የዚምባብዌ ማዕከላዊ ባንክ በሀገሪቱ ጣራ የነካውን ከፍተኛ የዋጋ ግሽበት ለመቅረፍ እና የሀገሪቱን ኢኮኖሚ ለማረጋጋት በወርቅ የተደገፈ አዲስ የተዋቀረ ምንዛሬ መጀመሩን ካስታወቀ ወራት አልፈውታል። በአውሮፓውያን አቆጣጠር ኤፕሪል 5 2024 ተግባራዊ የሆነው ዚ ጎልድ ዚግ ተብሎ የሚጠራው አዲሱ የሀገሪቱ ምንዛሬ ገንዘብ በውጭ ምንዛሬ፣ ወርቅ እና ውድ ማዕድናት የሚደገፍ ሲሆን በህጋዊ መንገድ በአሜሪካ ዶላር 13.56 መገበያየት ሲቻል በህገ ወጥ ገበያ ግን 20 አካባቢ እንደሆነ መረጃዎች ያመላክታሉ። ዚምባብዌ ከ10 ዓመታት በላይ ከምንዛሬዋ ውድቀት ጋር ስትታገል የቆየች ስትሆን በ2008 የዋጋ ግሽበት በወር 59.6% ከደረሰበት ጊዜ ጀምሮ ሀገሪቱ አዲስ ምንዛሬ ለማስጀመር አምስት ጊዜ ሙከራ አድርጋ በስድስተኛው ተሳክቶላታል። የዚምባብዌ ሪዘርቭ ባንክ ስራ አስኪያጅ ጆን እንደተናገሩትም ወደ ዚግ ለመዘዋወር የተደረገው ውሳኔ የዋጋ ግሽበትን ለመቅረፍ እንዲሁም በዚምባብዌ የፋይናንስ ጉዳዮች ውስጥ ቀላልነት፣ እርግጠኝነትን ለማዳበር የተደረገ ሙከራ ነው ሲሉም ተናግረዋል። በከፍተኛ የዋጋ ግሽበት 54% የስራ አጥ መጠን እና ከፍተኛ ተለዋዋጭ የሀገር ውስጥ ገንዘቦች ምክንያት ከ10 ዓመታት በዘለቀው የኢኮኖሚ ቀውስ በተከበበችው ዚምባብዌ የተረጋጋ የአሜሪካ ዶላር ምንዛሬ መገኘቱ ተመራጭ የመገበያያ ዘዴ ነው ተብሎለታል። ብዙ ተስፋ የተጣለበት የሀገሪቷ ምንዛሬ ግን እንደታሰበው ረጅም መንገድ ሳይጓዝ የሀገሪቱ ግለሰቦች ራስ ወዳድነትን ተከትሎ በህገወጥ ምንዛሬ ምክንያት ዋጋውን እንዳያጣ አስግተዋል። ዚምባብዌ በህገወጥ ምንዛሬ ምክንያት የቀድሞ ምንዛሬ ዋጋ በማሳጣት ተጠያቂ ታደርጋለች። የሀገሪቷ ፖሊስም መደበኛ ባልሆኑ ህገወጥ ነጋዴዎች ላይ እርምጃ መውሰድ እና በቁጥጥራቸው ማሰር መጀመሩን አስታውቀዋል። ባለስልጣናቱ ህገወጥ ምንዛሬ ልውውጥ የምንዛሬ ተመንን በማብዛት እና የሀገር ውስጥ ምንዛሬ ዋጋ በማሳነስ ተጠያቂ ያደርጋሉ። ዚግ ተቀባይነት እንዲያገኝ እና እንደ ቀድሞ ዋጋ በፍጥነት እንዳያጣ የተቻላቸውን እያደረጉ እንደሆነም አስታውቀዋል። በአሰሳቸው ላይ እስካሁን ከ70 በላይ የመንገድ ነጋዴዎች ያሰሩ ቢሆንም ይህ ተግባር ህገወጥ ነጋዴዎቹን ከመግታት ይልቅ የበለጠ የንግድ መንገዶች በመፍጠር እንዲሰሩ አድርጓቸዋል። የዚምባብዌ ህገወጥ የውጭ ምንዛሬ አዘዋዋሪዎችም ደንበኞቻቸውን ለማግኘት እና ፖሊስ ለማምለጥ ዋትስአፕን እየተጠቀሙ እንደሚገኙ መረጃዎች ያመላክታሉ። በፖሊስ ቁጥጥር ስር በዋለውም የዋትስአፕ ቡድን 247 አባላት እንዳሉት ይነገራል። የህገወጥ ግብይት ላይ ህገወጥ ስለሆኑ የነጋዴዎች ቁጥር በትክክል ማወቅ ባይቻልም በሺዎች እንደሚቆጠሩ ይታመናል። በመስመር ላይ መንቀሳቀስ ለነጋዴዎች የድህነት መለኪያ ብቻ ሳይሆን አንዳንድ ንግድ መሰረታቸው በተሻለ ቴክኖሎጂ በተደገፈ የሚቀጥሉበት አዲስ መንገድ ነው። በስራው የተሰማሩም ህገወጥ አዘዋዋሪዎች ከደንበኛቸው ስልክ ሲደወልላቸው በዋትስአፕ እንዲወያዩበት ይናገራሉ። ይህም አፕሊኬሽኑ ባለው የተጠቃሚ ድህነት ምክንያት የበለጠ እንደሚተማመኑ እንደተማመኑበት ተናግረዋል። አዲሱ የዚግ ምንዛሬ ከአሜሪካ ዶላር አንጻር ዋጋ እየቀነሰ እንደሆነ እስካሁን ድረስ ገንዘቡ በህገወጥ ገበያ እስከ 25% ቀንሶ በመገበያየት ላይ ይገኛል። ቁጥጥሩን አዳጋች ያደረገባቸው ህገወጥ ነጋዴዎች የተሻለና በገበያ ላይ የተመሰረተ የመገበያያ ዋጋ በመስጠታቸው ነው። ዚምባብዌያን ከባንክ ወይም ከ official ምንዛሬ ልውውጥ ይልቅ እነሱን መስተናገድ ይመርጣሉ።
ቴስላ ኩባንያ በቻይና ሹፌር አልባ መኪና አገልግሎት ሙከራ ማድረጉን አስታወቀ።
ባለቤትነቱ የኤለን መስክ የሆነው ቴስላ የሮቦቲክ ተሽከርካሪዎችን በቻይና ለመጀመሪያ ጊዜ ሙከራ ማድረጉን ይፋ አድርጓል። ውብርስት አግማሴ ተጨማሪ አለው።
ኤሌክትሪክ ተሽከርካሪዎችን በማምረት የሚታወቀው ቴስላ ኩባንያ አሽከርካሪ አልባ የታክሲ አገልግሎት ሙከራውን በቻይና ማድረጉ እየተነገረ ይገኛል። የቴስላ ዋና ስራ አስኪያጅ ኤለን መስክ የመኪናዎቹ አሽከርካሪ አልባ ቴክኖሎጂ እጅግ የበለጸገ መሆኑን የገለጸ ሲሆን፣ በቻይናም የቴስላ ምርት የሆነውን የሰው አልባ ተሽከርካሪ ሙከራ ሲያደርግ ታይቷል ተብሏል። በፈረንጆቹ ባለፈው ወር የቴስላ ዋና ስራ አስኪያጅ ኤለን መስክ ወደ ቻይና ጉብኝት ባደረገበት ወቅት ነው ሰው አልባ ተሽከርካሪውን ሙከራ ያደረገው። በዚሁም ለቻይናውያን ኩባንያዎች ምሳሌ እንደሆናቸውም ተመላክቷል። እንደ ኤለን መስክ ገለጻ ሾፌር አልባ የታክሲ አገልግሎት በተለይም ድካምና አልኮል የጠጡ ሰዎችን የማገዝና መሰል አገልግሎት ይሰጣልም ብሏል። እንደ አልጀዚራ ዘገባ ከሆነ ራሳቸውን በራሳቸው የሚያሽከረክሩ መኪኖች ወደ አገልግሎት መግባታቸው ባለንብረቶች የሆነ ቦታ ከሚያቆሙት ይልቅ ለተለያዩ አገልግሎቶች ቢልኳቸውና ቢጠቀሙባቸው የተሻለ አማራጭ ሊሆን ይችላል ሲልም አመላክቷል። የቴስላ አውቶፓይለት የተሰኘው ቴክኖሎጂ የመኪናው መሪ በራሱ ጊዜ እንዲንቀሳቀስና ፓርክ ማድረግ እንዲችል የሚያደርግ ተሽከርካሪ ነው። በመጀመሪያው የፈረንጆቹ ሩብ ዓመት የቴስላ ኤሌክትሪክ መኪናዎች ሽያጭ ከ8% ወደ 40% ከፍ ማለቱም ተነግሯል። የቴስላ ኤሌክትሪክ መኪናና የስፔስ ኤክስ የህዋ ታክሲ ፈጣሪና ባለቤት ኤለን መስክ በቻይና ያስጀመረው አሽከርካሪ አልባ መኪና በቻይና ለሚያደርገው ኢንቨስትመንት ከፍተኛ መነሳሳት መፍጠሩ እየተነገረ ይገኛል። ኤለን መስክ ወደ ቻይና ባቀናበት ወቅት በቻይና ሪፐብሊክ መንግስት ሁለተኛ ከፍተኛ ባለስልጣን ከሆኑት ሊያ ኪያንግ ጋር ተገናኝተው መምከራቸውም ተገልጿል። በብሉምበርግ ቢሊዮነር ዝርዝር መረጃ መሰረት የኤለን መስክ ሀብት በገንዘብ ደረጃ 243 ቢሊዮን ዶላር ሲሆን የኤሌክትሪክ መኪናው ቴስላ 1 ትሪሊየን የሚገመት ዶላርና ስፔስ ኤክስ ደግሞ 100 ቢሊዮን ዶላር ዋጋ እንዳለው ተቀምጧል። ቴስላ ከአሜሪካ ቀጥሎ ሁለተኛው ትልቁን የተሽከርካሪ ማምረቻውን በቻይና ሻንጋይ ግዛት አድርጓልም ተብሏል። የአሜሪካው ቢሊዮነር ኤለን መስክ ያቋቋሙትና የኤሌክትሪክ መኪኖችን በማምረት የሚታወቀው ግዙፉ ኩባንያ ቴስላ በቀን 1000 የሚደርሱ ተሽከርካሪዎችን እያመረተ ይገኛልም ተብሏል። በሌላ በኩል የኤለን መስክ ኩባንያ ከሆኑት አንዱ ቴስላ አውቶሞቲቭ ቴስላ ሳይበር ትራክ የተሰኘ በቅርጽም ሆነ በአይነት የተለየ የኤሌክትሪክ መኪና ለሽያጭ ይዞ ብቅ ብሏል። መኪናውን ከሌሎች የኤሌክትሪክ መኪናዎች ለየት የሚያደርገው ጥይት በማይበሳው፣ ቀለም በማያስፈልገው፣ በማይዝግ stainless steel ብረት ስለተሰራ መሆኑን የኩባንያው መረጃ ያመላክታል። 9.4 ኢንች screen ከኋላ የተካተተለት ይህ መኪና አንድ ጊዜ ቻርጅ ተደርጎ እስከ 550 ኪሎ ሜትር መጓዝ ይችላልም ተብሏል። የቴስላ ኩባንያ ምርት የሆኑት ተሽከርካሪዎች ሽያጭ ከቻይና አቻ ኩባንያዎች ፉክክር እየተደረገባቸው መሆኑም ተመላክቷል።
ቲክቶክ ከቻይና ጋር ባለው ግንኙነት የአሜሪካውያንን ግላዊ መረጃ ለቻይና መንግስት ሊያጋልጥ ይችላል በሚል ስጋት በመተግበሪያው ላይ እገዳ ለማስተላለፍ እየተሰራ ይገኛል።
ግዙፉ የማህበራዊ ሚዲያ ቲክቶክ ኩባንያም የአሜሪካንን እገዳ እንደሚቃወምና በአሜሪካ እንዲታገድ አሜሪካ የምታደርገውን ጥረት በሕግ ለማገድ ክስ አቅርቧል ተብሏል። ኢዳና ሰለሞን ያዘጋጀችውን ዘገባ አጥናፉ አበራ ያቀርበዋል።
ማህበራዊ ሚዲያዎች በተጠቃሚዎች ዘንድ ተወዳጅነትን በማትረፍ ከመዝናኛነት አልፎ ለብዙዎች የገቢ ምንጭ እየሆኑ መጥተዋል። ከዚህ ባሻገር ሰዎች የሚሰሯቸውን ስራዎች በተለይም በቪዲዮ በመቅረጽና ለተመልካቾች በማጋራት ገቢ ከማካበት አልፈው ዝናን እያተረፉበት ይገኛሉ። ካሉት ማህበራዊ ሚዲያዎች መካከል ደግሞ በአጭር ጊዜ ውስጥ ተወዳጅነትን ያገኘው ቲክቶክ ቀዳሚውን ስፍራ ይዛል። አጫጭር ቪዲዮዎችን በመልቀቅ የሚታወቀው ቲክቶክ በፍጥነት በማደግ በአሜሪካ ውስጥ ከ170 ሚሊዮን በላይ ተጠቃሚዎችን ማፍራት እንደቻለ ይነገራል። በቅርብ ጊዜ የዲጂታል ገበያውን የተቀላቀለው ቲክቶክ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በመዝናኛና በፌዝ መልክ በአጭር ቪዲዮዎች ለማቅረብ አማራጭ መድረክ ሆኖ እያገለገለ የሚገኝ ሲሆን፣ በዘርፉ ለረጅም ዓመታት የቆዩትን ፌስቡክ፣ ኢንስታግራምና ዋትሳፕን ከኋላቸው ተነስቶ ከፍተኛ ቁጥር ያለው ተከታይ በመያዝም የአንበሳውን ድርሻ ለመቆጣጠር የቻለ መተግበሪያ መሆኑ ተመስክሮለታል። ታዲያ ይህንን የቻይና መሰረት ያለ የማህበራዊ ሚዲያ መተግበሪያ አሜሪካ ምቾት እንዳልሰጣት በይፋ ከመናገር አልፋ ከፍ ያለ ውዝግብ እስከ መቀስቀስ ደርሳለች። ለዚህ ምክንያቱ ደግሞ አሜሪካና ቻይና የሚያደርጉት የኢኮኖሚ የበላይነት ፍጥጫ እንደሆነና የደህንነት ጉዳይም ቀዳሚ ጉዳይ ሆኖ ሲጠቀስ ቲክቶክ በአሜሪካ ውስጥ ለመስፋፋቱ ቀጥተኛ ስጋት የተጋረጠበት ከተወዳዳሪዎች ሳይሆን ከአሜሪካ መንግስት እንደሆነ ይገለጻል። የአሜሪካ ተቺዎች ቲክቶክን የስለላ መሳሪያ እንደሆነ፣ በብሔራዊ ደህንነት ላይ ሊያስከትል የሚችለውን አደጋ አግዝፈውም ሲገልጹት ይደመጣል። አሜሪካን በዚህ ማህበራዊ ሚዲያ ምክንያት ሀገሪቱን የብሔራዊ ደህንነት አደጋ ላይ ለመጣል ፈቃደኛ አይደለሁም በማለት መተግበሪያውን በሀገር አቀፍ ደረጃ ለማገድ ሕግ ለማጽደቅ መስራት ከጀመረች ሰነባብታለች። ባለፈው ወር ፕሬዚዳንት ጆ ባይደን የቲክቶክ መተግበሪያ በሀገር አቀፍ ደረጃ እንዲታገድ የሚያጸድቅ ሕግ መፈረማቸው የሚታወስ ሲሆን፣ ሕጉ እንደሚያመለክተውም ቲክቶክ ከቻይና ባለቤትነት ስር ከሚተዳደረው ባይትዳንስ ኩባንያ በ270 ቀናት ውስጥ ቲክቶክን እንዲሸጥ ካልሆነ ግን የማህበራዊ ሚዲያ መተግበሪያው እንዲታገድ ይፋ የሚያደርግ ነው። ቲክቶክ ኩባንያም ባይደን ይህን ሕግ ከፈረሙ የአሜሪካ መንግስት ፍርድ ቤት እንደሚወስድ ቃል ገብቶ የነበረውን ተግባራዊ አድርገውታል። አሜሪካ ያወጣቸውን ሕግ ማስፈራሪያ ተከትሎ ታዋቂው መተግበሪያ በአገር አቀፍ ደረጃ እንዲታገድ የሚያደርገውን የአሜሪካ ሕግ ለማገድ ጉዳዩን ወደ ፍርድ ቤት ወስዶታል። የፍርድ ቤቱ ክርክርም ታሪካዊ የሕግ ፍልሚያ እንደሚሆንና የአሜሪካን የደህንነት ስጋት ተከትሎ የሚተላለፈውም ውሳኔ የአሜሪካ ተጠቃሚዎችን መብት ሊያሳጣቸው እንደሚችል ተገልጿል። ሁለቱ ፍርድ ቤት ቀርበው ኩባንያው አሜሪካን በችሎት ፊት መርታት ካልቻለም ቲክቶክ የቻይና ኩባንያ ባይትዳንስ በ2025 አጋማሽ ላይ መተግበሪያውን ለቻይና ላልሆነ አካል እስካልሸጠ ድረስ ከአሜሪካ መተግበሪያ መደብሮች ሊታገድ እንደሚችል እየጠቆመ ይገኛል። የፖሊሲ አውጪዎች ዋና ጭንቀት ባይትዳንስ በአሜሪካ ተጠቃሚዎች ላይ ያለውን የቲክቶክ መረጃ ለቻይና መንግስት በሀገሪቱ ብሔራዊ ደህንነት ህጎች መሰረት ለማስረከብ ሊገደድ ይችላል የሚል ነው። ቲክቶክ የአሜሪካ ተጠቃሚዎች በቻይና ህግ በማይገዙና በአሜሪካ ላይ በተመሰረቱ አገልጋዮች ላይ መረጃ እንደሚያከማቸው የገለጹ ቢሆንም ከጥርጣሬ ግን አላመለጡም። ቲክቶክና ባይትዳንስ ለኮሎምቢያ ፍርድ ቤት ባቀረቡት አቤቱታ መሰረትም ህጉ የአሜሪካውያንን መብት የሚጋፋና ተጠቃሚዎች ህጋዊ መረጃን እንዳያገኙ ይከለክላሉ ሲሉ ክስ ከማቅረባቸው በተጨማሪ አቤቱታው የአሜሪካ መንግስት ህገ መንግስታዊ ባልሆነ አጠቃቀም ከዚህ በፊት ታይቶ የማይታወቅ እርምጃ ወስዷል ሲሉም በደላቸውን አሰምተዋል። ኮንግረሱም በበኩሉ ዓለምን አንድ የማድረግ አቅም ያለውን የንግግር መድረክ በቋሚነት በአገር አቀፍ ደረጃ የሚያግድ ከሆነ እያንዳንዱ አሜሪካዊ በዓለም ዙሪያ ከ1 ቢሊዮን በላይ ሰዎች ባሉበት ልዩ በሆነ ቲክቶክ ላይ እንዳይሳተፍ የሚከለክል ህግ አውጥተዋል። የአሜሪካ መንግስት እስካሁን የቻይና መንግስት የቲክቶክ መረጃን ማግኘት ስለመቻሉ የሚያሳይ ተጨባጭ መረጃ በይፋ አላቀረበም። የቨርጂኒያ ዲሞክራቲክ ሴናተር ማርክ ዋርነር በሰጡት መግለጫ መሰረት የአሜሪካ ተጠቃሚዎች የቲክቶክ መተግበሪያን ስጋት በጥልቀት እንዳልተረዱት አመላክተው ለሀገራችን ደህንነት የሚጠቅመውን መርጠን እንተገብራለን ማለታቸውን ሲኤንኤን በዘገባው አመላክተዋል።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
የተወደዳችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችንን ወደ እናንተ ስናደርስ ቆይታ አድርገናል።
አብራችሁ ስለነበራችሁ ከልብ እያመሰገንን የምንሰናበተው ባልደረባዬ ወይንሸት ዘውዴና እኔም ሀብታሙ አብርሃም ነን። ቀሪ የኬቲቪ ዝግጅቶች ይቀጥላሉ። በእኛ በኩል ሰላም።